ጤና ይስጥልን ውድ ቤተሰቦቻችን፣ አሀዱ ቢዝነስ መረጃዎቻችን ጀምሯል። ሰብሉ እንደማገኝ የሲሚንቶ ግብይትን እያዛቡ ያሉት አከፋፋዮችና ቸርቻሪዎች ከግብይት ውጪ ተደረጉ። በግንባታው ዘርፍ ዋነኛ ግብዓት የሆነው ሲሚንቶ ግብይቱ ኢኮኖሚያዊ ባልሆነ ሰው ሰራሽ ምክንያቶች እየተዛባ ዋጋውም ከጊዜ ወደ ጊዜ እየናረ ይገኛል። ለግብይቱ ችግር ውስጥ መውደቅ መንስኤ ከሆኑት ውስጥ የአቅርቦትና ፍላጎት አለመጣጣም ዋነኛው ነው። በሀገራችን ካሉ 13 የሲሚንቶ ፋብሪካዎች ውስጥ ከአንዱ በስተቀር እያመረቱ ያሉት ከማምረት አቅማቸው በአማካይ 50% በታች ነው። ይህንን ለማሻሻል በርካታ ጥረቶች ቢደረጉም ውጤት ባለመምጣቱ በግብይቱ ላይ እየተስተዋለ ያለው ችግር ሊቀጥል ችሏል። የፋብሪካዎች የማምረት አቅም አጠቃቀም ዝቅተኛ መሆን፣ የመለዋወጫ እጥረትና የሰለጠነ የሰው ኃይል አለመሟላት የፋብሪካዎች ምርታማነት ዝቅተኛ እንዲሆን ያደረጉ ምክንያቶች ናቸው። የንግድና ቀጠናዊ ትስስር ሚኒስትር ገብረ መስቀል ጫላ እንደገለጹት ችግሩን በመፍታት የሲሚንቶ ምርት በተመጣጠነ ዋጋ ለተጠቃሚው ለማድረስ መንግስት የሲሚንቶ አከፋፋዮችና ቸርቻሪዎችን ከገበያ ውጪ እንዲሆኑ አድርጓል። እንደ ሚኒስትሩ ገለጻ የፌዴራልና የክልል ፕሮጀክቶች ቀጥታ ከፋብሪካዎች ሲሚንቶ ገዝተው መጠቀም ይችላሉ ብለዋል። አማራ ባንክ አክሲዮን ማህበር የባንክ ኢንዱስትሪውን በመቀላቀል ሰኔ 11 በይፋ ስራ ይጀምራል ተባለ። ባንኩ ሴቶችንና ሌሎችም የህብረተሰብ ክፍሎችን ታሳቢ ያደረገና ሀሳብን ፋይናንስ የሚያደርግ አሰራር እንደሚከተል የባንኩ የቦርድ ሊቀመንበር መላኩ ፈንታ ተናግረዋል። ከ6 ቢሊዮን 516 ሚሊዮን ብር በላይ በተከፈለ የመነሻ ካፒታል እንዲሁም ከ4 ቢሊዮን 825 ሚሊዮን ብር በላይ በሆነ ገንዘብ ተጨማሪ አቅም በማሳደግ ባንኩ ለስራ ዝግጁ መሆኑን የቦርዱ ሊቀመንበር ገልጸዋል። ባንኩ በ70 ቅርንጫፎች ስራውን የሚጀምር ሲሆን እስከ ሰኔ 30 2014 ድረስ የቅርንጫፎቹን ቁጥር ወደ 100 ለማድረስ እቅድ እንዳለው አብራርተዋል። ከመደበኛው የፋይናንስ አገልግሎት በተጨማሪ ከባንክ ባሻገር በሚል መርህ የማህበረሰቡን ሕይወት ለማሻሻል የተለያዩ አማራጮችን እንዳዘጋጀም ተገልጿል። በተጨማሪም ከፍተኛ ቁጥር ካለው የሀገሪቱ ዲያስፖራ በመሰብሰብ የሚገባውን የውጭ ምንዛሬ ግኝት ወደ ሀገሪቷ በበቂ ሁኔታ እንዲገባና ለሕዝብ ጥቅም እንዲውል ማድረግ የሚያስችል የፋይናንስ ተቋም መገንባት፣ በባንክ ኢንዱስትሪው ተደራሽ ያልሆኑ የብድርና የውጭ ምንዛሪ አቅርቦት ፍላጎት ወሳኝ ለሆኑ የልማት አማራጮች ለአገርና ለሕዝብ ልማት ትልቅ አስተዋጽኦ ማድረግ ዋነኛው የባንኩ ትኩረት መሆኑም ተነግሯል። በዱከም በ5.8 ቢሊዮን ብር ወጪ የተገነባው የብረታ ብረት ፋብሪካ ተመረቀ። በ50 ሺህ ካሬ ሜትር ላይ በኦሮሚያ ክልል ዱከም ከተማ የተገነባው በቀን 450 ቶን ብረት ማቅለጥ የሚችል የብረታ ብረት ፋብሪካ ነው ተብሏል። ፋብሪካው በ5.8 ቢሊዮን ብር ወጪ የተገነባ ሲሆን በቀን 450 ቶን ብረት የማቅለጥና 600 ቶን ፌሮ ብረት የማምረት አቅም ያለው ታዳሽ የብረታ ብረት ማምረቻ ፋብሪካ ነው። ፋብሪካው ሙሉ በሙሉ ወደ ስራ ሲገባ ለ700 ዜጎች የስራ ዕድል የሚፈጥር ሲሆን የውጭ ምንዛሬን በማስቀረት ረገድም ትልቅ ሚና እንደሚኖረው ይጠበቃል። ፋብሪካው ሙሉ በሙሉ የወዳደቁ ብረቶችን በመሰብሰብ በጥሬ ዕቃነት ይጠቀማል ተብሏል። የሩሲያና ዩክሬን ጦርነት በተጀመረ በ100 ቀናት ውስጥ ሩሲያ ወደ ውጪ በምትልከው ነዳጅ 98 ቢሊዮን ዶላር አገኘች። ምዕራባውያን ሀገራት ሩሲያን ለማግለል እና በርካታ ምጣኔ ሀብታዊ ማዕቀቦችን በመጣል ኢኮኖሚያዊ ግንኙነቷን ለማቋረጥ ቢሞክሩም ሞስኮ ከነዳጅ ሽያጭ በቢሊዮን የሚቆጠር ገንዘብ ማግኘት መቀጠሏን መቀመጫውን ፊንላንድ ያደረገ የኃይልና የንጹህ አየር ምርምር ማዕከል ባቀረበው ሪፖርት ገልጿል። የምርምር ማዕከሉ ይህንን ሪፖርት ያወጣው ኪዮቭ የሩሲያን የገቢ ምንጭ ለማድረቅ ምዕራባውያን ሀገራት ከሩሲያ ጋር ያላቸውን የንግድ ልውውጥ እንዲያቋርጡ መጠየቋን ተከትሎ ነው። በዚህ ወር መጀመሪያ ላይ አብዛኛው የነዳጅ ምርት ከሩሲያ የሚያስገባው የአውሮፓ ህብረት በሩሲያ የነዳጅ ምርቶች ላይ እገዳ ለመጣል መስማማቱ የሚታወስ ነው። ምንም እንኳን ህብረቱ በዚህ ዓመት ከሩሲያ ወደ አውሮፓ የሚገባውን የጋዝ ምርት በ2/3 ለመቀነስ ቢያቅድም እገዳው የታለመለትን ግብ ሊመታ አልቻለም ነው የተባለው። እንደ ሪፖርቱ ከሆነ ሩሲያ ከዩክሬን ጋር ግጭት ውስጥ በገባችባቸው የመጀመሪያዎቹ 100 ቀናት ውስጥ የአውሮፓ ህብረት 61% የሚሆነውን የሩሲያ ነዳጅ ገዝቷል። ይህም በገንዘብ ሲተመን 60 ቢሊዮን ዶላር መሆኑን ሪፖርቱ አመላክቷል። ከሩሲያ ነዳጅ ከሚያስገቡ ሀገራት ውስጥ ቻይና በ13.2 ቢሊዮን ዶላር በመግዛት ቀዳሚውን ድርሻ ስትይዝ፣ ጀርመን 12.7 ቢሊዮን ዶላር እንዲሁም ጣሊያን 8.2 ቢሊዮን ዶላር የነዳጅ ግዢ ፈጽሟል መባሉን TRT ዘግቧል። ውድ ቤተሰቦቻችን፣ አሀዱ ቢዝነስ መረጃዎቻችን ይህን ይመስሉ ነበር። ሰብሉ እንድማገኝ ነበርኩ።